ሰላም ጤና ይስጥልን። የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ ፕሮግራማችን አቶ ያየህ የእናት ፓርቲ የህዝብ ግንኙነት ጋራ በወቅታዊ ሀገራዊ ጉዳዮች ላይ ቆይታ የምናደርግ ይሆናል። በተለይ ደግሞ በሰሞኑ በኦሮሚያ ብልጽግናና በአዲስ አበባ መስተዳድር ብልጽግና ኃላፊዎች የአዲስ አበባና የኦሮሚያ ክልል የወሰን ማካለል ስራ ተሰርቷል። ከዚሁ ጋር በተያያዘ የተለያዩ ጥያቄዎችን እያነሳን ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ለቃለ ምልልሱ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ከሰሞኑ በተለይ ደግሞ ትናንትናና ከትናንት በስቲያ በኦሮሚያ ብልጽግና ፓርቲና በአዲስ አበባ የብልጽግና ፓርቲ መካከል የአዲስ አበባና የኦሮሚያን የወሰን ማካለል ስራ ተሰርቷል። ከዚህ ጋር በተያያዘ እንግዲህ ህዝብ እየተወያየም ያለበትን ሁኔታ ትናንት እየነገሩን ነበረ። አጠቃላይ ግምገማችሁ እንደ ፓርቲ ምን ይመስላል? ፓርቲዎችን እያነጋገርን ስለሆን የፓርቲ ግምገማችሁ ምን ይመስላል? የአዲስ አበባን ተፈጥሮ የመስፋት እድል አይዘጋም ወይ? እንዴት ገመገማችሁት?
እሺ፣ አመሰግናለሁ። የዚህ አሁን የድንበር ማካለል በዚህ በወሰን ማካለል ከአዲስ አበባና ከኦሮሚያ ክልል ጋር በተያያዘ ይካሄዳል የተባለውን እንቅስቃሴ እኛ እንደ ፓርቲ አይተነዋል። ግን አንደኛ በሚገባው ልክ ሁሉንም የሚመለከተውን ማህበረሰብ ያሳተፈ ውይይት ተካሂዶበት የተደረገ ነው ብለን አናምንም። በሩጫ እየተካሄደ ያለ ነው። ሁለተኛ ነገር ደግሞ ብዙ ጊዜ ችግሮችን ለመፍቻ መንገዶች እናስቀምጥና ያንን የመፍቻ መንገድ ተግባራዊ ሳናደርገው ከፈረሱ ጋሪው እየቀደመ በጣም ተቸግረናል። አሁን ይሄ ብሔራዊ ምክክሩ እንደዚህ አይነት ችግሮችን ጨምሮ ይፈታል ብለን ነበር እኛ ተስፋ ያደረግነው። ግን አሁን በሩጫ እየተካሄደ ያለው ነገር እኔ የፖለቲካ ፍላጎት ያለውም የሚመስል ነው እና እንደተባለው የህዝብን ተጠቃሚነት ዘላቂ ሰላምን የሚያመጣ ከሆነ ህዝብ መክሮበት ባለጉዳይ አካላት በደንብ ተሳትፈውበት የሚደረግ አሰራር ውሳኔ ቢሆን ጥሩ ነበር። ግን እየተካሄደ ያለው የይድረስ ይድረስና በፍጥነት ነገሮችን ወደ መሬት ለማውረድ እየሄዱበት ያለው ርቀት ዘላቂ ሰላምን የሚያረጋግጥ ነው ብሎ ለመናገር በጣም ያስቸግራል።
መልካም። እንዲያው ከህዝብ ውይይት ጋር በተያያዘ መንግስት ከትናንትና ራሱ ህዝብ አወያይቻለሁ፣ የፊንፊኔ አካባቢ ህዝቦችን አወያይቻለሁ እያለ የአዲስ አበባ ምክር ቤትና የኦሮሚያ ብልጽግና ፓርቲ ሲሰሩት እያካሄዱት የነበረውን ስብሰባ እየተመለከትን ነበርና በግልጽ እንደርሶ ገለጻ ህዝብ ተወያይቷል ወይ? ደግሞ በሌላ በኩል ደግሞ የፖለቲካ ፓርቲዎችስ ህዝብን ለማወያየት ምን አይነት ሚና አላቸው? ህዝብን የማወያየት እድል ይኖራቸዋል በዚህ ጉዳይ ላይ?
የትናንትናውን ስንመለከት እነሱ መጀመሪያ ከሳምንት አካባቢ ነው ይህንን የድንበር የወሰን ማካለል ሂደት በአዲስ አበባ ከተማ አስተዳደርና በኦሮሚያ ክልል መካከል ስምምነት አድርገናል የሚል ነገር ከተናገሩ በኋላ ትናንትና ነው የህዝብ ውይይት የተካሄደው። ይህንን ስንመለከት በአጭር ጊዜ ውስጥ ጥያቄዎችም ስለነበሩ ህዝብ ሳይወያይበት የሚል ያንን የሂደት ሂደት ጥያቄውን ለመመለስ የሄዱበት እንጂ እታች ድረስ ወርደው ሁሉንም የሚመለከተውን አካል በትክክል ሊወክሉ የሚችሉ ሰዎች ተመርጠው ሰው በሚገባው ልክ ተወያይቶ ነው የተካሄደ ብዬ ለመናገር በጣም ይቸግረኛል። ስለዚህ
እሺ፣ ቀጥሉ።
እኔ በይድረስ ይድረስ የተካሄደ እንጂ በሚፈለገው ልክ ውጤት ሊያመጣ በሚችል ልክ የህብረተሰቡን ትክክለኛ ጥያቄ address ሊያደርግ በሚችለው ልክ ውይይት ተካሂዷል ብሎ መናገር በጣም ነው የሚያስቸግረው እና እኔ የሩጫ ነው የሚመስለኝ እንጂ በትክክል ህብረተሰቡን የወከሉ ሰዎች ተሳትፈውበት የተደረገ ውይይት ነው ማለት አይቻልም።
መልካም። እንዲያው በሁለቱም በኩል አጥኚ ቡድን መቋቋሙን ይፋ አድርገዋልና ይሄ አጥኚ ቡድን ደግሞ ባስቀመጠው አቅጣጫ መሰረት እየተተገበረ እንደሆነ ያስቀመጡት ነገር አለ። ነገር ግን ምንም አይነት አጥኚ የተባለውን ቡድን ግን ይፋ የሆነበትን ነገር አላየንምና ይሄንንስ እንዴት ገመገማችሁት? ወረቀቱንስ የተጠናውን ጥናት የማየት እድሉ አጋጥሟችኋል ወይ እንደ ፓርቲ ወይንስ እንደው እንዴት ገመገማችሁት? በአጠቃላይ ይሄ አጥኚ ቡድን የተባለውን።
የአጥኚ ቡድኑ ከመጀመሪያው ጀምሮ ህዝብ ላይ ማለት የሚወሰን ውሳኔ ማህበረሰቡ የማወቅ መብት አለው። ስለዚህ አጥኚ ቡድኑ ራሱ በሚያቋቁሙበት ሰዓት የማቋቋሚያ ሰነድ ተዘጋጅቶ ሰነዱ ላይ ውይይት ተደርጎ የአጥኚ ቡድኑ ራሱ እኮ መወከል ያለበት ህብረተሰቡ ነው እንጂ የፖለቲካ ውክልና ያላቸው ሰዎች መሆን አልነበረበትም። እና እነማን ናቸው የተወከሉ የሚለውን ራሱ ማወቅ አልተቻለም። ድፍን ያለ ነገር ስለሆነ አጥኚዎች ማን ናቸው? እንዴት ነው የተመረጡት? በምን አሰራር ነው ይህንን ማለት የጥናት ሂደት አጥንተው ውጤቱን እንዲገልጹ የተፈለገው የሚለው ሁሉ አልታወቀም። Even አይደለም እነዚህ የሚያጠኑት ሰዎች ይቅርና የተጠናው ጥናት ራሱ እኮ ምን እንደሆነ እኮ አልታወቀም፣ ለህብረተሰቡም አልተገለጸም። እና ያ ባለበት ሁኔታ ነው አሁን ላይ የወሰን የአስተዳደር ወሰን ማካለሉ ሂደት እያካሄዱ ነው ያሉት እና ብዙ ነገሩ ግልጽነት የጎደለው ነው።
መልካም። ሌላው ጥያቄ ምንድን ነው? የብልጽግና ፓርቲ እንደ ፓርቲ በአዲስ አበባም በኩል በኦሮሚያም በኩል ገዢ እንደመሆኑ መጠን መሳተፉ ኃጢአት አለው ብሎ ባይታመንም፣ ነገር ግን የብልጽግና ፓርቲ የውስጥ ፓርቲ ትግል በዚህ ጉዳይ ላይ እንዴት የሚገመገም ነው? ምክንያቱም በዚህ ጉዳይ ላይ የተለያዩ ማህበረሰቦች በግንባር ቀደምነት ደግሞ የአማራና የጉራጌ ማህበረሰቦች በአዲስ አበባ ላይ ጥያቄ ያላቸው ማህበረሰቦች አሉ። Even የባለቤትነት ጥያቄ ሁሉ የሚያነሱ አሉና የፓርቲው የውስጥ እነዚህን ህዝቦች የሚወክሉ ኃይሎች በውስጥ ላይ በብልጽግና ፓርቲ ውስጥ ያደረጉት ትግል አለ ብለው ያምናሉ? እንዴት ስገመገሙት የውስጥ ትግሉን?
እኔ እንዳልኩ እኮ ነው፣ ብዙ ነገር የተደበሰበሰ ስለሆነ በግልጽ አሁን ማን የሚገባውን ኃላፊነት የህዝብን ጥያቄ ጠይቋል አልጠየቀም የሚለውን ነገር ለመናገር ራሱ ይከብዳል። ግን ዞሮ ዞሮ ምንድን ነው ይሄ የወሰን ችግር በአንድ ፓርቲ ብቻ የሚፈታ አይደለም። ችግሩ እኮ ያለው አሁን ይህንን ወሰን የሚያካልሉ ከሆነ ችግሩ የሚመጣው ወይም የሚፈጸመው ህዝቡ ላይ ነው። ስለዚህ ህዝቡ ነገ ከነገ ወዲያ ይህንን ውሳኔ አልቀበለው የሚል ያላስፈላጊ የሆነ ግጭት ሊፈጠር ይችላል። ስለዚህ ከአንድ ፓርቲ በዘለለ ማህበረሰቡን አሳትፎ ነው ጥያቄው መፍታት የነበረባቸው። አሁን ግን እንደምታየው የፓርቲዎች የአንድ ፓርቲ ግን ሁለት፣ አንድ የከተማ አስተዳደርና አንድ የክልል አስተዳደርን የሚያስተዳድሩ ባለስልጣናት ውይይት እስኪመስል ድረስ ነው ፍጥነቱ ነው ራሱ እንጂ በዚህ ፍጥነት ማህበረሰብን አወያይተህ ተግባራዊ ልታደርግ የምትችልበትን ትክክለኛ አቅጣጫ ለመከተል ራሱ ጊዜው አይፈቅድልም በዚህ አጭር ጊዜ ውስጥ። እና ስምምነቱ ሁሉ ስታዩ በፍጥነት የሚደረግ ነው ብዬ ነው የማስበው። ከዛ ውጭ ግን ትግል ላልከኝ እንዳልኩ የብዙ ሰዎች ጥያቄ ነው። የኛውም ራሱ መግለጫ ከተሰጠው ወይም ደግሞ በሚዲያ ከተዘገበ በኋላ ብዙ ሰዎች ላይ ጥያቄ ፈጥሯል። ማህበረሰቡንም ራሱ ያልሆነ ውዥንብር ውስጥ እየከተቱ ነው ብዬ ነው የማስበው። እና አፈጻጸም ላይ ሲመጣ እነሱም ቢሆን እንደሚፈልጉት በቀላሉ የሚፈጽሙት ውሳኔ ይሆናል ብዬ እኔ አላስብም፣ ማህበረሰቡን ያሳተፈ ስላልሆነ።
መልካም። እንዲያው መጀመሪያም እያነሱልኝ ነበረ ስለ ሀገራዊ ምክክሩ፣ ከሀገራዊ ምክክሩ ጋር በተያያዘ አንዳንዶች በአጀንዳ ከሚለዩት በሀገራዊ ምክክር ከሚፈቱ ጉዳዮች አንዱ የአዲስ አበባና የኦሮሚያ ወሰን ማካለል ነው። ሌሎችም አጀንዳዎች ነበሩ። ከነዚህ አጀንዳዎች እንግዲህ ብዙዎቹ በመንግስት even ከክልል ማካለል ጋር ተያይዞ ያሉት በሀገራዊ ምክክሩ ይፈታል ተብሎ የሚጠበቅ ነበረ። ነገር ግን አሁን ብልጽግና በራሱ እያካሄዳቸው ያላቸው ነገሮች አሉ። ከዚህ አንጻር የሀገራዊ ምክክሩ ሚና ተቀልብሷል ወይ? ምክንያቱም የሚወያይበት አጀንዳ ከሌለ የሀገራዊ ምክር ቤት ምክክሩ ምንድነው ተግባሩ? ምንድነውስ ሚናው? እነዚህ አይነት ነገሮችን መፍታት ካልቻለ፣ እንደዚህ አይነት ተቃርኖዎችን መፍታት ካልቻለ፣ so በእናንተ ግምገማ ወይም ደግሞ እንደ ፓርቲያችሁ ምን ገመገማችሁ?
እንዳልኩ ነው፣ የዚህ የሀገራዊ ምክክር ኮሚሽኑ በሚያደርገው እንቅስቃሴ ይፈታሉ ብለን ከምናስባቸው ነገሮች ውስጥ አንዱ ይሄው ነው። በተለይ ደግሞ ከወሰን ጋር ተያይዘው የሚነሱ ጥያቄዎች እልባት ያገኛሉ ብለን ነው ተስፋ ያደረግነው። ግን አሁን እየሆነ ያለው ምክክር ሂደቱ ከመጀመሩ በፊት እንደዚህ አይነት ጉዳዮችን እያነሱ የፖለቲካ ውሳኔ ላይ መድረስ ተመልሶ የብሔራዊ ምክክር ሂደቱን ተስፋ እንዳትጥልበት፣ የውይይት የምንፈልገውን ውጤት ያመጣል ብለህ ልብህን ሞልተህ የምትፈልገውን ያክል contribute እንዳታደርግ እንቅፋት የሚሆን መንገድ ነው ብዬ አስባለሁ። ስለዚህ እኔ መጀመሪያም እንደገለጽኩልህ እንደዚህ አይነት የሀገራችንን መሰረታዊ ችግሮች ፈተን ዘላቂ ሰላምን ወደ ሀገራችን ለሀገራችን ማረጋገጥ የምንፈልግ ከሆነ ሰከን ብለው ቢያስቡ ፖለቲከኞች ጥሩ ነው። በተለይ ደግሞ አሁን ገዢው ፓርቲ ትልቅ ኃላፊነት አለበት። ግን እንደዚህ አይነት ችግሮችን እየፈጠረ ደግሞ ሰላም ይመጣል ተብለው የታሰበባቸውን መንገዶች ሁሉ በመዝጋት ሰው ተስፋ እንዲቆርጥ መደረግ የለበትም ብዬ ነው የማስበው። እና ትልቁ ጉዳይ ነው ይሄ የምክክር ኮሚሽን ከሚፈታቸው ትልቁ ጉዳይ አንዱ በአዲስ አበባና በአዲስ አበባ ዙሪያ ባለው የኦሮሚያ ክልል ዙሪያ ያለውን የአስተዳደር ወሰን የመለየት ተግባር ነውና ይህ የማይሆን ከሆነ ግን እንዳልከው ብሔራዊ ምክክር ኮሚሽን ውስጥ በሚፈለገው ውጤት ተጉዞ ውጤት ያመጣል ወይ የሚለውን ነገር በጥያቄ ምልክት ውስጥ እንድናየው የሚያደርግ ነው ብዬ ነው የማስበው።
መልካም፣ ስለሰጡን ቃለ ምልልስ የእናት ፓርቲ የህዝብ ግንኙነት አቶ ያየህ ከልብ እናመሰግናለን።
እኔም አመሰግናለሁ።